በፓናል ውይይቱ ከሀገሪቱ የተለያዩ አካባቢዎች የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ አውራምባ ማህበረሰብ ተወካዮች፣ ታዋቂ ግለሰቦች እንዲሁም የፌዴራልና የክልል አመራሮች ታድመዋል። መድረኩን ያወያዩት የሰላም ሚኒስትሩ ብናልፍ አንዱዓለም እንዳሉት፣ በተለይም የሃይማኖት ተቋማት በሀገሪቱ መልካም እሴቶች እንዲጎለብቱ ጉልህ ሚና መጫወታቸውን ጠቁመው፣ በመሆኑም የሃይማኖት አባቶች በተለይ በአሁኑ ወቅት በሃይማኖቶች መካከል ችግር ለመፍጠር የሚደረጉ ጥረቶችን በማክሸፍና ትውልዱን በማስተማር ኃላፊነታቸውን እንዲወጡ ጠይቀዋል።
በጣም ብዙ ውጣ ውረዶችን አይተናል። ብዙ ችግሮችንም አልፈናል። ይህ ሀገር አገር ሆኖ እንዲቀጥል ካደረጉት ተቋማት ውስጥ ግን ዋናው እና አንዱ በግንባር ቀደምትነት የሚጠቀሰው የኢትዮጵያ ሃይማኖት ተቋማት ናቸው። እነዚህ የሃይማኖት ተቋማት ያስተላለፏቸው እሴቶች ተዝቀው የማያልቁ፣ ተነግሮላቸው የማያልቁ እውነታዎች ናቸው። ይሄንን ሊሸረሽር የሚሞክር ተጨባጭ ችግር እዚህ ሀገር ውስጥ አለ። ይሄን መጠበቅ ከእናንተ በትልቁ እንፈልጋለን።
የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ኃላፊ አቶ ተወለደ አብዶሽ በበኩላቸው እንደተናገሩት፣ ሐረር የተለያዩ ብሔር ብሔረሰቦችና የተለያዩ እምነት ተከታዮች በሰላም፣ በፍቅርና በአንድነት የሚኖሩባት ከተማ መሆኗን ጠቁመው፣ እነኚህ እሴቶች ማጎልበትና ማልማት እንዲሁም እንዲሰፉ ማድረግ ያስፈልጋል ብለዋል።
ሰላምና መቻቻል የዓለም ተሸላሚ ነች ሀረር። ምንድነው ይሄም የሆነበት? ከ100 ዓመታት በላይ የቆሙ ቤተ ክርስቲያኖች፣ መስጊድ፣ 1000 ዓመት የሚሆነው መስጊድ፣ ሶስቱም በ20 በ100 ሜትር radius ውስጥ አብረው በሰላም በወንድማማችነት የሚኖሩባት ነው።
ኢትዮጵያውያን እርስ በርስ ተጋምደው ለዘመናት አብረው የኖሩ ሕዝቦች መሆናቸውንና የሚስተዋሉ የጽንፈኝነት ችግሮች የኢትዮጵያውያን እሴት እንደማይገልጽ የተገለጸ ሲሆን፣ የጋራ እሴቶች እንዲጎለብቱም የሕግ ጥበቃ ማድረግና ማስተዋወቅ አስፈላጊ መሆኑ በመድረኩ ተነስቷል።
ሪቻርድ በርተን የተባለ ሰው መጣ፣ ሀረርን ጎበኛና እንደዚህ አለ ስለ ከተማዋ ሲናገር፣ "Cool but not cold, warm but not hot" ወይም hot፣ የምትቀዘቅዝ ግን የማትበርድ፣ የምትሞቅ ግን የማታቃጥል ከተማ ነች አለ። ከኢትዮጵያኖች ጋር ይገናኝብኛል። ኢትዮጵያኖች የሚያቃጥል ስብዕና የላቸውም። ኢትዮጵያኖች በረዶ የሆነ ስብዕና የላቸውም። ጽንፈኝነትን ኢትዮጵያውያን መካከል ከተመለከታችሁ፣ ጽንፈኝነትን ከተመለከታችሁ፣ አክራሪነትን ከተመለከታችሁ imported ነው፣ ከውጭ የመጣ ነው። ኢትዮጵያውያኖች ጽንፈኝነት የለባቸው።
የህግ ጥበቃ ያስፈልጋቸዋል የጋራ እሴቶቻችን። ለምሳሌ ትልቅ እናከብራለን፣ ሽማግሌ እናከብራለን፣ የሃይማኖት አባቶች እናከብራለን ብለናል። ባህላዊ ተቋሞቻችን የህግ ጥበቃ ሊደረግላቸው ይገባል። ብዙ promote ሲደረጉ አይታይም። ህገ መንግስቱ አሁን ባለበትም ለባህል ጥበቃ ማድረግን አይከለክልም። እኔ ባለኝ ግንዛቤ ለሀገር ሽማግሌዎች ምክር ቤት እውቅና የሚሰጥ የአፋር ክልል ህገ መንግስት አለ። ምክር ቤቱ ምን ያህል operational ነው የሚለው ዝርዝር ጥናት የሚፈልግ ሆኖ ሶማሌ ክልልም እንደዚህ አይነት ሙከራ እንዳለ አውቃለሁ። በቅርቡ ደግሞ ጨፌ ኦሮሚያ የባህል ፍርድ ቤቶችን አቋቁሟል። የባህል ፍርድ ቤቶችን አቋቁሟል። ስለዚህ እነዚህን የህግ ጥበቃ ማድረግ፣ promote ማድረግ፣ ወጣቱም ደግሞ የኋላውም generation እነዚህ የጋራ እሴቶቹ ላይ ትኩረት እንዲያደርግ፣ የጋራ ማለት የየራሱን ያጠፋል ማለት አይደለም። ወዳጅነት ፓርክ፣ ወዳጅነት አደባባይና አንድነት ፓርክ ለዚህ ጥሩ ምሳሌዎች ናቸው። አንድነት ፓርክ ውስጡ ስትገቡ የሁሉም ክልሎች እልፍኝ አለ። መግቢያው ነው አንድነት ፓርክ። ወዳጅነት አደባባይም ስንገባ የሁሉም ብሔር ብሔረሰቦች ስም ተጽፏል፣ engraved ሆኗል እዛ። ስለዚህ እሱን እንድናደርግ አሳስባለሁ።
በኢትዮጵያ ፕሬስ ድርጅት የተዘጋጀው ስለ ኢትዮጵያ የተሰኘው የፎቶግራፍ አውደ ርዕይና ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ቃል የተካሄደው የፓናል ውይይት በቀሪ ስምንት ክልሎች እንደሚቀጥል ተጠቁሟል።